ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የሳባ ኢትዮ ቤተሰቦች፣ እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምን አላችሁልኝ? Wow፣ በጣም ደስ ይላል። እንግዲህ የሳውዲ አረቢያ መንግስት ለውጭ ሀገር ዜጎች እንዲሁም ለጥገኞች እንግዲህ የመኖሪያ ፈቃድ ወይንም ደግሞ green card ኢቃማ፣ ባለልዩ ኢቃማ የሚባል የመኖሪያ ፈቃድ ተሰጣለች ማለት ነው። ይህንን green card ለማግኘት ከስንት ዓመት በላይ መስራት ያስፈልጋል? በሳውዲ የስንት ዓመት ቆይታ ነው? ህገወጥ ሰዎችን ያካትታል? ህገወጥ ሰራተኞችን፣ ህገወጥ የውጭ ዜጎችን፣ ህገወጥ ኢትዮጵያውያን ሲያካትታል ወይንስ በህጋዊ መንገድ ሲሰሩ የነበሩትን ብቻ ነው የሚያካትተው የሚለውም በሙሉ ይሄንን እናያለን ዝርዝሩ ማለት ነው። ይህንን መረጃ share በማድረግ ላልሰሙ ማሰማት አለባችሁ፣ ማወቅ አለባችሁ ወንድሞቻችን ማለት ነው። እንግዲህ ይህንን የዚህ እድል ተጠቃሚ እንደሆን በሳውዲ አረቢያ ያሉ ማለት ነው። ይህንን ቪዲዮ share በማድረግ እንድተባበሯቸው እላለሁ ማለት ነው። እንግዲህ ሳውዲ እንደዚህ በሚል ነገር አሳውቃለች። የሹራ ምክር ቤት ለውጭ ሀገር ዜጎች እንግዲህ የመኖሪያ ፈቃድ ወይንም ደግሞ ባለልዩ ኢቃማ የሚባል ካርድ እንግዲህ የምትሰጥ መሆኗን አሳውቃለች ማለት ነው። ይህንን የተቀደሰ ሀሳብ ያነሳውም ደግሞ የተከበሩ ልዑል መሐመድ ቢን ሰልማን ናቸው። ይህንን አሪፍ ሀሳብ ያነሱት ማለት ነው። እጅግ በጣም ደስ ይላል። ይህ ማለት እንግዲህ ማንኛውም የውጭ ሀገር ዜጋ በሳውዲ ውስጥ የራሱን ሀብት የራሱን ሕይወት መኖር ይችላል ማለት ነው። እንግዲህ በንግድ ዓለም ሆነ በተለያዩ ነገሮች አስመጭና አከፋፋይም ሆኖ እንደፈለገ ልክ እንደ ሀገር ዜጋ ሆኖ የፈለገውን ነገር ማድረግ ይችላል ማለት ነው። ይህ ማለት ከመጥፎ ነገሮች ተቆጥቦ ብቻ ግን ለራሱ ሕይወት ወይንም ደግሞ የራሱን ሀብት አካብቶ በሳውዲ አረቢያ መኖር ይችላል ማለት ነው። እንግዲህ የራሱን ሀብት አካብቶ በሳውዲ አረቢያ መኖር ይችላል ማለት ነው። ማንኛውም ሴት ወንድ የለም፣ ጾታ አይጠይቅም። ማንኛውም በነጻነት ካሁን በኋላ በጣም ደስ ይላል ማለት ነው። ይሄ ህግ እንግዲህ ይወጣል ተብሎ ሲጠበቅ ነበረ። በእርግጥ ግን እንደዚህ ቶሎ መውጣቱ በጣም ደስ ይላልኝ እና ማንኛውም የውጭ ሀገር ዜጋ እንግዲህ ወይም ጥገኛ ወይም ደግሞ የውጭ ሀገር ዜጋ ለሆነ ሰው እንግዲህ የዜግነት እንደምሰጥ ነው የሳውዲ መንግስት ያሳወቀው ማለት ነው። እጅግ በጣም ደስ ይላልኝ። ብሎም ደግሞ ምን አይነት ነገሮችን ያካትታል ወይም ነገሮች ይጠበቃሉ ለሚለው፣ ለምሳሌ በውጭ የሚሰሩትን ወይም ደግሞ ህገ ወጥ ነው የሚሰሩትን ያካትታል ይሄን መረጃ ወይንም ደግሞ ይሄን ነገር፣ ወይንስ ህገ ወጥ ወይም ደግሞ I mean ህጋዊ ሆነው የሚሰሩትን ብቻ ነው የሚያካትተው የሚለውን ነገር ወደዛ ሲንሄድ ማለት ነው ሁለቱንም ያካትታል። ነገር ግን አመት ይጠይቃል። 5 አመት በላይ የሰሩ መሆን አለባቸው ብሎ ይጠይቃል። ስለዚህ በሳውዲ አረቢያ ውስጥ እስከ ዛሬ 5 አመት የሰራችሁ ከሆናችሁ ህገ ወጥ መሆናችሁ ህጋዊ የዚህ እድል ተካፋይ የዚህ እድል ተጠቃሚ መሆን ትችላላችሁ። ስለዚህ በነጻነት ህይወታችሁ መምራት ትችላላችሁ፣ መኖሪያ ፈቃድ ወስዳችሁ ማለት ነው። እጅግ በጣም ደስ ይላልኝ። ነገር ግን አሁን ኢትዮጵያ ፖለቲካ እየሆነ ነውና በፖለቲካ ምክንያት ወደ ሀገር መግባት የማይችሉ ሰዎች ከሆኑ ይህንንም ሊታይላቸው ይችላል። ለምን ከ5 አመት በታች ከሆነ ማለት ነው። ከ5 አመት በታች ሰርተው ነገር ግን ወደ ኢትዮጵያ መግባት ወይም ደግሞ ወደ ሀገራቸው መግባት በፖለቲካ ምክንያት መግባት የማይችሉ ከሆነ እነዚህ ሰዎች ይታይላቸዋል ማለት ነው። ይህ ማለት ከ5 አመት በታችም በፖለቲካ ምክንያት ወደ ሀገራቸው መግባት የማይችሉ ከሆነ ይህንን green card ወይም ደግሞ ይህንን ባለልዩ ኢቃማ መኖሪያ ፈቃድ አግኝተው በሳውዲ አረቢያ ውስጥ የራሳቸውን ንግድ የራሳቸውን ሀብት እያካበቱ መኖር ይችላሉ ማለት ነው። በቃ እነሱ በቃኝ የሚለው ወደ ሀገራቸው እስከሚወጡ ድረስ ወይም ደግሞ በቱሪስት ቪዛ ወደ ሀገራቸው መሄድ እስከሚችሉ ድረስ ማለት ነው። እና በጣም ደስ ይላልኝ፣ እጅግ በጣም ደስ ይላልኝ ይሄ ነገር። በተለይ በሳውዲ አረቢያ ያላችሁ እንኳን ደስ አላችሁ ብያለሁ በዚህ አጋጣሚ እና በጣም ደስ ይላልኝ። ስለዚህ ይሄንን green card ወይንም ደግሞ እንግዲህ green card በመባል ነው እንግዲህ የሚታወቀው ማለት ነው። ባለልዩ ኢቃማ green card ይባላልኝ። ስለዚህ ማንኛውም ሰው የዚህ እድል ተጠቃሚ መሆን ይችላል ማለት ነው። ነገር ግን በውጭ ኖራችሁ የተለያዩ ወንጀሎችን ሰርታችሁ የተፈታችሁ ወይም ደግሞ የተለያዩ ወንጀሎችን ሰርታችሁ እንግዲህ ምህረት አግኝታችሁ ወደ ኢትዮጵያ ወይም ደግሞ ወደ ሀገራችሁ የምትሄዱትን እናንተን አይጨምርም፣ እናንተን አይጨምርም። በዚህ አጋጣሚ ልነግራችሁ ፈልጋለሁ። ስለዚህ እናንተን አይጨምርም። ነገር ግን ከዛ ውጭ ያላችሁትን ሁላችሁንም ይጨምራለኝ። የዚህ እድል ተሳታፊ ወይም ደግሞ የዚህ እድል ባለቤት መሆን ትችላላችሁ ማለት ነው። እጅግ በጣም ደስ ይላል። ለዛሬ የነበረ ነገር ይህንን ይመስል ነበረ። ሁላችሁም የዚህ እድል ተጠቃሚ እንደምትሆኑ ተስፋ አለኝ። እንግዲህ አብሬያችሁ የቆየሁት ሳባ ነኝ ከሳባ ኢትዮ። አሁንም በድጋሚ ለሳውዲ ለሚገኙ እህቶቻችሁ ይህንን ድምፅ አሰሙልኝ እላለሁ። ለምን ያልሰማ ካለ እንዲሰማ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እኔ ጋር በዚሁ ሰናበታለሁ። ሁላችሁንም እጅግ ከልቤ አመሰግናለሁ። ስላዳመጣችሁኝ በድጋሚ አመሰግናለሁ። ቻው።